There's nothing down here. Stop! Oh my!
What the fuck?
ፊልሙ የሚጀምረው ሚኪና ጁሊ የሚባሉ ሁለት ፍቅረኛሞችን በማሳየት ነው። የሚሄዱበትም የነዳጅ ማደያ ለመዝረፍ ነበር። ጁሊና ሚኪ ለዝርፊያ እንዲያመቻቸው ፊታቸው ላይ የእንስሳት ማስክ አድርገዋል። ጁሊ ባለሱቁን ስትይዘው፣ ሚኪ ደግሞ ገንዘቡን ይሰበስባል። በተሳካ መልኩ ገንዘቡን ከዘረፉ በኋላ ሁለቱ በፍጥነት ከሱቁ ወጥተው በመኪናቸው ከስፍራው ይሄዳሉ። ሚኪና ጁሊ የተሳካ ዝርፊያ በማድረጋቸው ደስተኛ ናቸው። በዚህም ጁሊ ደጋግማ እየሳመችው ነበር። መኪናውን መንዳት እንዳይችል እያደረገችው ስለሆነ ለትንሽ ደቂቃ እንድትታገስ ያደርጋታል። ነገር ግን ጫካ ውስጥ በሚሄዱበት ሰዓት መኪናቸው ነዳጅ ያልቀውና ጁሊ መጨናነቅ ትጀምራለች። ለመረጋጋትም ከመኪና ይወጡና አስፋልቱ ላይ ጋደም ይላሉ። ከትንሽ ቆይታም በኋላ ጁሊ ፖስታ ሳጥን ትመለከትና በአካባቢው የመኖሪያ ቤት እንዳለ ትገምታለች። ጥቂት ከተጓዙ በኋላም አንድ ቤት ያገኛሉ። ውስጡም ጋዝ እናገኛለን በሚል ተስፋ በሩን ሰብረው ለመግባት ይወስናሉ። ከዛም ገራጅ ውስጥ መኪና ይመለከታሉ። ነገር ግን መኖሪያ ቤቱ ባዶ ነበር። በሩንም ሰብረው ከገቡ በኋላ ውስጡ ሰው ካለ ማጣራት ይጀምራሉ። ቤቱ ባዶ መሆኑን ሲረዱ የገራጁን ቁልፍ መፈለግ ይጀምራሉ። ሚኪ ካሜራ ሲያገኝ ከፍቶ ይመለከታል። በካሜራውም ላይ ሁለት ሰዎች ታግተው ቪዲዮ ላይ ይመለከታል። በሌላ በኩል ደግሞ ጁሊ ሶፋው ላይ በመቀመጥ ቤት ውስጥ ያበሰለችውን ምግብ መብላት ትጀምራለች። በድንገትም ሚኪ አንድ ሀሳብ ይመጣለታል። ከሌላ መኪና ጋዝ ለመውሰድ ያስባል። ለዚህ ደግሞ ጋዝ ማስቀመጫ ያስፈልገዋል። እቃውንም ለመፈለግ ወደ ምድር ቤት ይወርዳሉ። በጨለማው ውስጥ ሁለቱም ቢፈሩም ምድር ቤቱን በደንብ ይፈትሻሉ። ነገር ግን አላገኙም ነበር። ሊወጡ ሲሉ ግን ትንሽዬ ልጅ እግሯ በሰንሰለት አስሮ ይመለከታሉ። ሚኪ ይህን ሲመለከት ይደናገጥና በፍጥነት እንዲወጡ ለጁሊ ይነግራታል። ጁሊ ግን ለሕፃኗ ታዝንና ጥላት መሄድ እንደማትችል ትነግራለች። በቀጣይ ሰንሰለቱን ለመስበር የሚያግዝ ዕቃ ወደ ላይ ወጥተው መፈለግ ይጀምራሉ። በዛው ሰዓት ግን የቤቱ ባለቤቶች ጆርጅ፣ ግሎሪያ እና ጨቅላ ልጃቸው ኢቲን ይመጣሉ። ጆርጅ እና ግሎሪያ ችግር ሳይፈጥሩ ከቤት ውስጥ ከወጡ ገንዘብና ጌጣጌጥ እንደሚሰጡ ይነግራቸዋል። ጁሊ ግን ምድር ቤት ያለችው ልጅ ለምን እንደታሰረች ማወቅ ትፈልጋለች። ጆርጅ ግን እየሳቀ በምድር ቤት ውስጥ የታሰረችው ልጅ ስሟ ስዊቲ ፓይ እንደሆነ ይነግራቸዋል። ሰሞኑን በማስቸገሯ ለቅጣት እንደታሰረች ይነግራታል። ነገር ግን ጁሊ የነገራት ነገር አላሳመናትም ነበር። በዚህም ልጇን አብሯቸው ለመውሰድ ይወስናሉ። ሚኪ ሽጉጡን ይደቅንባቸዋል። ጆርጅ ግን ቁጭ ብለው እንዲነጋገሩ ያሳምናቸውና ጆርጅ ለራሱና ለሚኪ መጠጥ ይቀዳል። ማውራት ሲጀምሩም ጁሊ ለሚኪ ልጇን ይዘው መውጣት እንዳለባቸው መናገሯን ትቀጥላለች። ጆርጅ ግን ድሮ ጎበዝ ሻጭ እንደነበረ ይነግራቸዋል። የትኛውንም ቤት ለየትኛውም ገዢ አሳምኖ የመሸጥ ብቃት አለው። ጆርጅ በቀጣይ መኪናቸው እንደተበላሸና ከፖሊስ እያመለጡ እንደሆነ ይደርስባቸዋል። ጆርጅ በድጋሚ መኪናቸውን ይዘው እንዲሄዱ እድል ይሰጣቸዋል። በተጨማሪም ልጇን ይዘው የሚሄዱ ከሆነ ግን ለፖሊስ አግተውብን ነው ብለው እንደሚያስይዟቸው ይነግራቸዋል። ነገር ግን ጁሊና ሚኪ በዚህ ፍቃደኛ አልነበሩም። ሚኪ በጁሊ ሀሳብ ይስማማና ልጇን እንዲፈቷት ያዘዋል። በዚህም ጆርጅ ልጇን ለመፍታት ይገደዳል። ሚኪ ሽጉጡ እንደደቀነበት ነበር። ልክ ከሰንሰለቱ እንደተፈታች ሚኪ ስዊቲ ፓይን ከነሱ ጋር አብራቸው እንድትወጣ ይነግራታል። ስዊቲ ፓይ ፊቷ ላይ ማመንታት ይታይባታል። ቀና ብላ ለፍቃድ ጆርጅን ትመለከታለች። በድንገት ልጅቷ ሚኪን ትነክሰውና ጆርጅ ደግሞ በተስታ ራሱን ያስተዋል። ግሎሪያ ደግሞ ጁሊን ትይዛታለች። በቀጣይ ሚኪ ሲነቃ ራሱን ከአልጋ ጋር ታስሮ ያገኛል። ለጁሊ ቢጣራም ምንም መልስ አልነበረም። በሌላ በኩል ደግሞ ጁሊ ከስዊቲ ፓይ ጋር በምድር ቤት ውስጥ ታስራለች። ሚኪ ከፊት ለፊቱ ግሎሪያ እየጨፈረች ይመለከታል። ልታማልለው ስትሞክርም ሚኪ ምንም አልመሰለውም ነበር። በዚህም ግሎሪያ ትናደድበትና ከክፍሉ ትወጣለች። በምድር ቤቱ ውስጥ ደግሞ ጁሊ ከስዊቲ ፓይ ጋር ማውራት ትጀምራለች። ነገር ግን ምንም ምላሽ አትሰጥም ነበር። እሷን ስታይ ታናሽቷ ትዝ እንደምትላትና ስለ ልጅነቷ በግልጽ መናገር ትጀምራለች። ወላጆቿ እሷንና ታናሽቷን ገና ልጅ እያሉ ነበር ትቷቸው የሄዱት። በሌላ በኩል ደግሞ ግሎሪያና ሚኪ የግሎሪያን ድሮ ፎቶ መመልከት ይጀምራሉ። በዚህም ሚኪ አጋጣሚውን መጠቀም እንዳለበት ያስብና ይቅርታ ይጠይቃታል። ከዛም መሳሳም ይጀምራሉ። እንዲፈታት ያሳምናትና እንደፈታችው ገፍትሯት ወደ ውጭ ይወጣል። ልክ ሚኪ ከቤቱ ለመውጣት ወደ ታች ሲወርድ ጆርጅ ከጀርባው ይተኩስበታል። እንደ አጋጣሚ ግን ሚኪ አልተጎዳም ነበር።
ግሎሪያ ግን ከሌላኛው ክፍል ስታለቅስ ሲሰማ ጆርጅ እግሩ ላይ ይተኩስበታል። በቀጣይም ከጁሊ ጋር በምድር ቤቱ ይቆልፍበታል። በሌላ በኩል ደግሞ የፖሊሶች ጎታች መኪና የሚኪን መኪና ሲጭነው እናያለን። ጁሊና ሚኪ ምድር ቤት ውስጥ ሆነው ካመለጡ በኋላ ስለሚያካሂዱት ዝርፊያ ይወያያሉ። ድንገት ግን ሚኪ በጁሊ ምላስ ላይ ባለው ቀለበት የታሰሩበትን መፍታት እንደሚችሉ ሀሳብ ይመጣለታል። ቀለበቱንም ለማውጣት ሌላ አማራጭ ስላልነበረው በጥርሱ ነክሶ ያወጣዋል። ነገር ግን ጆርጅ ምግብ ይዞ ሲመጣ ሁለቱም አልበላ ይሉታል። ጆርጅ እንደወጣ ሚኪ በተሳካ ሁኔታ የጁሊያን ካቴና ይፈተዋል። የሚኪን ካቴና ልትፈታ ስትሞክር ግን ቀለበቱ ይሰበርባታል። በዚህም ምክንያት ጁሊ እርዳታ ለማጣራት ብቻዋን መሄድ አለባት። ስዊቲ ፓይ የማምለጫ መንገድ ከነገረቻት በኋላ እያመለጠች እያለ በመሃል አጋቾቹ ሲደንሱ ትመለከታቸዋለች። በቀጣይ ከወጣች በኋላ ወደ ኢቴን ክፍል ትገባለች። በዚህም ጨቅላ ልጅ ስትሆን በፎጣ የተጠቀለለ አሻንጉሊት ትመለከታለች። በቀጣይም ጁሊ ማምለጧን ጆርጅ ይመለከትና ሚኪን የት እንደሆነች እንዲናገር ይደበድበዋል። ከዛም ሚኪ የውሸት ጁሊ ከቤት ማምለጧን ይነግረዋል። በአንድ ሰዓት ውስጥም የተቀጣጠሩበት ቦታ ካልተገኘ ጁሊ ወደ ፖሊስ እንደምትሄድ ይነግረዋል። በስተመጨረሻም ጆርጅ ሚኪን ለመፍታት ይገደዳል። በሌላ በኩል ደግሞ ጁሊ የግሎሪያን የእግር ኮቴ ስትሰማ ትደበቃለች። በኋላም ጆርጅ ግሎሪያን ይጠራትና ሚኪ ከመውጣቱ በፊት ትሰናበታለች። ነገር ግን ጁሊ ጆርጅ እና ሚኪ እታች ሆነው ሲነጋገሩ ትሰማና ጆርጅ ሚኪን ሊገለው መስሏት ሕይወቱን ለማትረፍ አሻንጉሊቱን በመያዝ ትወጣለች። አሻንጉሊቱንም እንደምትጥለው እያስፈራራች ሚኪን እንዲለቁት ትናገራለች። ድንገት የተናደደችው ግሎሪያ ጁሊ ላይ ትተኩስባትና አሻንጉሊቱን ትጥለዋለች። በዚህም የአሻንጉሊቱ ጭንቅላት ይሰበርና ግሎሪያን ያሳዝናታል። ምን እንደተፈጠረም ማመን አልቻለችም። ስብርባሪዎችንም መሰብሰብ ትጀምራለች። በቀጣይ ካሰረችው በኋላ ግሎሪያ ምግብ ታበስላለች። ጁሊ ስለ ስዊቲ ፓይ ስትጠይቃቸው ጆርጅ በስተመጨረሻ ታሪኩን መናገር ይጀምራል። ግሎሪያ ሁሌም ልጅ ትፈልግ ነበር፣ ነገር ግን ጆርጅ ሊሰጣት አልቻለም። በዚህም ስዊቲ ፓይ ልጅ እያለች ልጃቸው ለማድረግ ያግቷታል። ስዊቲ ፓይ እያደገች ስትመጣ ግን መቼም ልጅ እንደማይኖራት ትደመድማለች። በዚህም ግሎሪያ ስዊቲ ፓይ እንድትገደል ፈለገች። ነገር ግን ጆርጅ ሀሳቧን በማስቀረት ምድር ቤት ውስጥ እንዲቆለፍባት ያደርጋል። በኋላም ለሚኪና ጁሊ እራት ካቀረቡ በኋላ ጆርጅ እንደማይገላቸው ይነግራቸዋል። በዚህም ፈንታ ከ2 ቀን በኋላ ለፖሊስ እንደሚሰጧቸው ይነግራል። በስተመጨረሻም ጥንዶቹ እንደማይገደሉ ሲሰሙ ቀለል ይላቸዋል። ምግባቸውንም መብላት ይጀምራሉ። ግሎሪያ ኢቴንን ስለነጠቀቻት ጁሊን ተጠያቂ ታደርጋለች። ከቆይታዎች በኋላ ምግባቸው ውስጥ ሐሺሽ ስለጨመሩበት ሚኪና ጁሊ እያዞራቸው ይመጣል። ጆርጅም ለፖሊስ ሊሰጣቸው የተናገረው ውሸት ነበር። ራሳቸውን እንደሳቱ ሐሺሹን ይወስድባቸውና ሲሰርቋቸው ከመጠን በላይ ሐሺሽን ተጠቅመው እንደሆነ ሊያመለክቱ ነበር። ሚኪና ጁሊ ራሳቸውን መሳት ሲጀምሩ የነ ጆርጂያ መኖሪያ ቤት ሲንኳኳ ይሰማሉ። ጆርጅ በሩን ሲከፍት ውጭ ላይ ፖሊስ ቆሞ ይመለከታል። ፖሊሱ ከተወሰነ ቀናት በፊት ስለተዘረፈው ማደያ ሊጠይቃቸው ነበር የመጣው። በተጨማሪም የሌቦቹ መኪና በራፋቸው ላይ ቆሞ ነበር የተገኘው። ጆርጅ ለፖሊሶቹ የሚያውቀው ነገር እንደሌለ ከነገረው በኋላ ፖሊሱ ለመሄድ ይዘጋጃል። በዚያው ሰዓት ግን ፖሊስ የተሰበረውን የጆርጅን በር ይመለከታል። ቤቱንም በጥርጣሬ መመልከት ይጀምራል። ነገር ግን ሳሎን ውስጥ ሚኪና ጁሊ አልነበሩም። ለካ ግሎሪያ ጂም ውስጥ አስቀምጣቸዋለች። ጂም ውስጥ ጁሊ ቀስ በቀስ ትነሳና ቦርሳዋን ትመለከታለች። ትንሽ አሽሽም ለመውሰድ ትሞክራለች። በሌላ በኩል ፖሊስ ወደ ምድር ቤቱ ሲሄድ ስዊቲ ፓይን ከማየቱ በፊት እነ ጆርጅ ይጠሩታል። ጁሊ ሐሺሽ ስትወስድ ትንሽ ነቃ ትልና ለሚኪ በመስጠት እሱንም ታነቋለች። ጆርጅና ግሎሪያ ሲመለሱ ክፍሉ ባዶ ሆኖ በተጨማሪ መስኮቱ ክፍት ነበር። እንዳመለጡም በማሰብ ጆርጅና ግሎሪያ ለመፈለግ ይወጣሉ። ነገር ግን ሚኪና ጁሊ ከቤት ውስጥ አልወጡም ነበር። አጋጣሚውንም በመጠቀም ስዊቲ ፓይን ለመፍታትና የነ ጆርጅን መኪና ቁልፍ ለመፈለግ ይወስናሉ። በሌላ በኩል ደግሞ ጆርጅ ግሎሪያ ሁለቱን ስለፈታች ይጮህባታል። ግሎሪያ በጣም ሲከፋት ጆርጅ ይቅርታ ይጠይቃታል። በኋላም የተፈጠረው ነገር ሁሉ ረስተው አዲስ ሕይወት መኖር እንዳለባቸው ትነግረዋለች። ጆርጅ እና ግሎሪያ ሲመለሱ ስዊቲ ፓይና መኪናቸው እንደተወሰደ ይመለከታሉ። እነሱም በፍጥነት ሚኪና ጁሊ ከቤት እንዳልወጡ ይገነዘባሉ።
እነ ሚኪ በነ ጆርጅ መኪና ለማምለጥ ሲዘጋጁ ጆርጅ ሽጉጥ ይዞ ይጠብቃቸዋል። ሚኪ በቀጣይ እንዲጠነቀቁ ይነግራቸውና ጆርጅን ቢገጨውም ሚኪ በመሃል ይመታል። ከቆይታዎችም በኋላ ሚኪ ደከም ማለት ሲጀምር ጁሊ ታዝናለች። ጆርጅ ቢገጭም አልሞተም ነበርና ጁሊን ከመኪናው ይጎትታትና ሊገላት ይሞክራል። ነገር ግን ስዊቲ ፓይ ሽጉጡን ታነሳና ጭንቅላቱ ላይ ትተኩሳለች። በስተመጨረሻም ስዊቲ ፓይ ስታወራ እንሰማታለን። ከእሷ ጋር መሄድ እንደምትፈልግ ትነግራታለች። በኋላም ግሎሪያ ባለቤቷን አቅፋ ታለቅሳለች። በፊልሙ መጨረሻም ላይ ጁሊ እና ስዊቲ ፓይ በእግራቸው እየተጓዙ ሊፍት ያገኙና ፍሎሪዳ ውስጥ አዲስ ህይወት ለመጀመር ይሄዳሉ።